እስኪ ስንቶቻችሁ ስለ ራሳችሁ ታውቃላችሁ? አደራ ይህን ስጠይቅ ግን ምን እንደምትመልሱልኝ ሳላቅ ቀርቼ እንዳይመስላችሁ። ምክንያቱም በዚች ሀገር ውስጥ ራስን ማወቅ ማለት የኤችአይቪ ኤድስ ምርመራ ማድረግ ብቻ እየሆነ መጥቷል። በመሆኑም ከራሳችን ይልቅ ስለ ሰው የምናውቀው በእጅጉ ይበልጣል። እኔም በዙሪያዬ ስላሉ አንዳንድ ተማሪዎች የማውቀውን እንደሚከተለው ጻፍኩት። የብዕሬ የመጀመሪያ ቀስት ማረፊያ የሆነው ተማሪ በረከት መንገሻ ነው። እንደሚታወቀው ይህ ተማሪ በውጤትም በቁመትም ከፍተኛ ግስጋሴ በማድረግ ላይ ይገኛል። ጓደኞቹ እንደሚሉት ከሆነ በሳምንት ውስጥ ለ7 ሰዓታት እንኳን እንደማይተኛ ይናገራሉ። የሰው ልጅ እንዴት ሳይተኛ ይኖራል እንደምትሉ አውቃለሁ። ግን ያው ካልተኛ ምን ታደርጉታላችሁ? በነገራችን ላይ በረከትም ጥር ወር ውስጥ የአንደኛ ሴሚስተር ማጠቃለያ ፈተና እንደወሰደ ቤቱ ገብቶ ይተኛል። ከዛ የካቲት 8 ይቀሰቀሳል። በአጠቃላይ በበረከት ዓለም ውስጥ ትላንት የሚባል ነገር የለም። ቀጣዩ የብዕሬ ኢላማ በረከት ሹሜ ወይም የክፍል ጓደኞቹ ሻንቆ ብለው የሚጠሩት ተማሪ ነው። ያው ሻንቆ አብዛኛውን ጊዜውን የሚያሳልፈው ራሱን ከሻንከር ጋር በማነጻጸር ነው። የኋላ ኋላ ግን ከቆዳ ቀለም ውጪ በምንም እንደማይገናኙ ሲያውቅ እንዲህ እያለ ያወራ ጀመር። የሰው ልጅ በሰውነቱ እኩል ነው። በዚህ አልስማማም ካላችሁ ጸባችሁ ከኔ ጋር ሳይሆን ከህገ መንግስቱ ጋር ነው ይላል። እኛም ህገ መንግስቱን ፈርተን ሻንቆና ሻንከር እኩል ናቸው እያልን እንኖራለን። ቀጥሎ የማወጋችሁ ስለ ተካልኝ ገረመው ይሆናል። እንደምታውቁት ተካልኝና መረጃ የአንድ ሳንቲም ሁለት ገጽታዎች ናቸው። ተካልኝ ጋር ከሚጥል አስተማሪ እስከሚወድቅ ተማሪ፣ ከሚነጫነጭ መምህር እስከሚያባር ርዕሰ መምህር ድረስ መረጃ ይገኛል። ተካልኝ ጋር የማይገኝ መረጃ ቢኖር የፈተና መልስ ብቻ ነው። ባሳለፍናቸው 3 ተከታታይ ዓመታት ማለትም ከ9ኛ እስከ 11ኛ ክፍል ድረስ የተካልኝ የ information communication technology ወይም ICT grade ኡ BBC እንደሆነ ይታወቃል። በነገራችን ላይ ተካልኝ በመረጃ አቀባይነቱ ብቻ ሳይሆን በሕክምና ባለሙያነቱም እናውቀዋለን። ተካልኝ የታመሙትን ተማሪዎች ለማከም የሚከተሉትን ደረጃዎች ይከተላል። በመጀመሪያ የወደቀውን ተማሪ ቦታ ቀይሮ ያስተኛል። ከዛ ካጠገቡ ቁጭ በማለት ተማሪው እስኪነቃ በትዕግስት ይጠባበቃል። ተማሪው ከነቃ ታክሞ ድኗል ማለት ነው። ካልነቃም ከአቅሜ በላይ ነው በማለት ወደ brother መለሰ refer ይጽፋል። በዚህ በተካልኝ የሕክምና አሰጣጥ ዘዴ መሰረት እንደነዘላለምና ምስጋና የመሳሰሉ ተማሪዎች ፈውስ አግኝተዋል። በአንጻሩ ደግሞ እንደነ ቤቲ ያሉት ወደ ከፍተኛ የሕክምና ተቋም አምርተዋል። ቤቲ ያው ጊዜና ወረት የማይቀይራት ታማኝ የልብ ታማሚ ስትሆን በመጨረሻም ግን ዶክተሮች የሆነ ሰው ልቧን ሳይጎዳው እንዳልቀረ አረጋግጠዋል። ቀጥሎ የማወሳው ስለ አቤል ነው። አቤል በትምህርት ቤታችን ካሉ ስመጥር አርፋጆች መሃል አንዱ ነው። በመጀመሪያው ክፍለ ጊዜ ስም የሚጠራ መምህር አቤልን አለ ሳይሆን ይመጣል እያለ ይመዘግባል። በየዕለቱ በአጥር እያመለጠ የሚያስቸግራቸው የትምህርት ቤቱ ዘበኞችም ስኮፊልድ እያሉ ይጠሩታል። እንደሚታወቀው ባሳለፍነው ዓመት በመጠኑ ዝቅተኛም ቢሆን የመሬት መንቀጥቀጥ ተከስቶ ነበር። የጂኦሎጂ ባለሙያዎች የተለያየ መላምት ቢሰጡም አንዳንድ ተማሪዎች ግን ለመንቀጥቀጡ መንስኤው የኮኪ ተንሸራቶ መውደቅ እንደሆነ ይጠቅሳሉ። ኮኪ 3 በ4 በሆነው ሳይዟ የተነሳ የክፍሏ ተማሪዎች ከኋላቸውም ሆና እንደምትጋርዳቸው ይናገራሉ። ኮኪ ገና ወጣት በመሆኗ ወደፊት ሀገሪቱ ከሷ ብዙ ውፍረት እንደምትጠብቅ ጥርጥር የለውም። መቼም ስለ ኮኪ ከተወራ ቀጥሎ ስለ ህብስት እንደሚነሳ ግልጽ ነው። ይህን ስል ግን ኮኪና ህብስት ይመሳሰላሉ ማለቴ አይደለም። ኮኪና ህብስት በብዙ ይለያያሉ። ሁለቱን የሚያመሳስላቸው አንድ ነገር ቢኖር አለመመሳሰላቸው ብቻ ነው። ህብስት ከክብደቷም ከመጠኗም በጣም ማነስ የተነሳ ዓይን ውስጥ እንኳን ብትገባ እንደማትቆረቁር አንዳንድ ተማሪዎች ይናገራሉ። በመጨረሻም የሳምንቱን ታላቅ ጥያቄ በመጠየቅ ጽሑፌን ላሳርግ። ከአንድ ኮኪ ስንት ህብስቶች ሊሰሩ ይችላሉ?